አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሂዳያ እስላማዊ ማዕከል ተከታታዮቻችን፣ ይህ ሂዳያ እስላማዊ ማዕከል እያዘጋጀ የሚያቀርብላችሁ እንወያይበት ፕሮግራም ነው። ለዛሬና ለሚቀጥሉት ተከታታይ ክፍሎች ይቀርብ ዘንድ የመረጥነው የሴቶች መብት በኢስላም በሚል ርዕስ የሚደረገውን ውይይት ነው። ፕሮግራሙን አሰናድቶ ያቀረበልን ወንድም የህያ ኢብኑ ኖህና እህታችን ሌላ ናት። አሁን ፕሮግራሙን ታደምጡ ዘንድ ጋብዘናችኋል።
የእንወያይበት ፕሮግራም ኢስላም ላይ የሚነሱ ብዥታዎችንና መልሶቻቸውን መሰረት አድርጎ የሚካሄድ አስተማሪ የውይይት መድረክ ነው። እንወያይበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂዳያ እስላማዊ ማዕከል ተከታታዮቻችን፣ ዛሬ በአላህ ፍቃድ ይዘነው የመጣነው ፕሮግራም በአይነቱ ልዩ የሆነ ፕሮግራም ነው። የሴቶችን መብት አስመልክቶ ሰፊና ተከታታይ የሆነ ፕሮግራም ነው። የሴቶችን መብት የመረጥንበት ምክንያት ብዙ ሙስሊም ያልሆነው አካል እንዲሁም ሙስሊሙም ሳይቀር በዚህ ሀሳብ ወይንም በዚህ ጽንሰ ሀሳብ ዙሪያ የተሳሳተ አረዳድ ወይንም misconception አለው ብለን ስላመን ነው። ይሄ ጉዳይ ያው ሰፊ እንደመሆኑ መጠን በአንድ ፕሮግራም የሚያልቅ አይደለም፣ በተከታታይ ነው። ዛሬ በአላህ ፍቃድ የመጀመሪያውን ክፍል ይዘን ብቅ እንላለን። Detail የሆነ part ኡን ለመዳሰስ እንሞክራለን። በተለይ ከ scripture አንስቶ ልክ እስከ ማህበረሰብ የሆነ traditional የሆነ አረዳዱን ሳይቀር ሁሉንም ለመዳሰስ በተቻለ መጠን ጥረት እናደርጋለን። ፕሮግራሙን ወይንም interview እየተደረገች ፕሮግራሙን እያብራራችልን ሀሳቦችን ጥያቄዎችን እየጠየቅናት እያሰፋችልን የምትቆየው እህታችን ሌላ ናት። እህታችን ሌላ ሁላችሁም እንደምታውቋት ኡስታዝ ናት። ሴቶችንም ወንዶችንም በጣም ብዙ ጊዜ አልሐምዱሊላህ ስታስተምር የቆየች እህታችን ናት። ኢንሻአላህ ዛሬ I speak for myself በሚሉት የነጮች ብሂል ማለት ነው፣ ስለ ራሴ መብት ከማንም በላይ ራሴ እናገራለሁ በሚለው ብሂል እህታችንን ጋብዘናል። እህታችን ሰፊ የሆነ ዳሰሳ እንደምታደርግልን ተስፋ እናደርጋለን። እኽቴ እንኳን ደህና መጣሽ። ጀዛኪላሁ ኸይረል ጀዛ። ኢንሻአላህ የመጀመሪያው ጥያቄ የሚሆነው ከእስልምና መምጣት በፊት በአረቢያ ማህበረሰብ ወይንም በዘመነ ጃሂልያ የነበረው የድንቁርና ህይወት ተብሎ የሚጠራው ማለት ነው። በዛን ጊዜ የሴቶች መብት አያያዝ ምን ይመስል ነበረ? ሴቶች ይህንን ህይወታቸው ወይንም በዛ ወቅት የነበረው ህይወታቸው ምን ይመስል ነበረ? እስልምና ከመምጣቱ በፊት ማለት ነው። እስልምና ከመጣ በኋላ ያለውስ ሁኔታ ከዘመነ ጃሂልያ ላይ የነበሩትን እንደዛ ወይም ማንነቶች ወይንም የሴቶች አያያዞች እስልምና በምን መልኩ ነው correct ያደረጋቸው ወይንስ እነኚህ ነገሮች እንዴት ነው compatible የሚሆኑት፣ እንዴት ነው የሚጣጣሙት የሚለውን ከሱን ጀምር ኢንሻአላህ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. سلام الله عليكم ورحمة الله وبركاته። ወንድሜ بارك الله فيك جزاك الله خير። እኔም ደስ ብሎኛል። እንኳን ሰላም ቆየኸኝ። እዚህ ፕሮግራም ላይ እኛ ሴቶች ራሳችን በራሳችን አንደበት እንድንናገር መንገዶችን በማመቻቸት ስለጋበዝከኝ ጀዛህን አላህ ይክፈልህ። بارك الله فيك። ጥሩ ጥያቄ ነው የጠየከኝ። እኛ ሴቶች በጃህልያ ዘመን ያለውን የሴት ልጅን እንዴት አድርገው ነበር ሴቶችን ያዩዋቸው የነበረው? ከጃህልያም በፊት የነበሩ ማህበረሰቦች እንዴት አድርገው ነበር ሴት ልጅን ያዩዋት የነበረው የሚለውን ስናይ አሁን እስልምና የሰጠንን ፈድል፣ አሁን እስልምና የሰጠንን መካን በደንብ እንድናውቅ ያደርገናል። ለዚህ ነው ጃዕፈር አህመድ ነጃሺ ፊት ለፊት የቀረበ ጊዜ በጃሂልያ ጊዜ በጃሂልያ ዘመን ይሰሩ የነበሩትን አሁን ደግሞ እስልምና ከያዙ በኋላ ያደርጉ የነበሩትን በማነጻጸር ያቀርበላቸው እና የአህመድ ነጃሺን ቀልብ ለመስበር የቻለው ማለት ነው። ስለዚህ በጃሂልያ ጊዜ የነበረውን ሁኔታ ማየቱ አሁን ላይ ያለንን መካን ፈድል በደንብ አድርገን እንድናውቅ ነው የሚያደርገን።
ሱብሃንአላህ፣ በጃሂልያ ጊዜ ሴቶች ምንም አይነት እንትን የላቸውም ነበር። በትዳራቸውም በህይወታቸውም በምንም አይነት እንደ እቃ ነበር የሚያዩዋቸው። አዘኩሙላህ እንደ በሂመተል አንዓም ነበር የሚያዩዋቸው፣ እንደሚታረዱ እንስሳቶች። እንደውም በቡዛና በእንትን በህንዶስ ሴት ልጅ ከባሏ ከሞተ እሷም አብራ ትቀበር ነበር ከነ ህይወቷ። እዛም የከፋ ያቃጥሏት ነበር። በቃ ምንም እንደማትጠቅም ነው ማለት ነው። እንደውም የሁዳዎች አሁን ሙሐረፍ በሆነው ኩቱባቸው ላይ በጣም ብዙ ነው በደል ያስቀመጡት ሴት ላይ ራሱ አሁን ራሱ ከትበው ያስቀመጡት ማለት ነው አሁን ድረስ። እና በጃሂልያም ጊዜ እንደዚሁ አይነት ከነዚህ የማይተናነስ በደል ያደርጉባት ነበር ማለት ነው። كان العرب في الجاهلية ينظرون إلى الامرأة على إنها متاع من أمتع እንደ መጠቀሚያ አድርገው ነበር፣ እንደ መገልገያ ነበር የሚያዩዋት እንጂ ከዛ ከፍ አድርገው አያዩዋትም ነበር በጃሂልያ ጊዜ ወንዶች ሴት ልጅ ማለት ነው። ልክ የምተሊኩና مثل الأموال والبهائم እንደ እንስሳና እንደ እቃ የነሱ ንብረት እንደሚያደርጉት እንደዛ አድርገው ነበር ሴት ልጅ የሚያዩት። وكان العرب لا يورثون المرأة ሴቶች ልጆችን አያወርሱም ነበር በጃሂልያ ጊዜ። وكان لم يكن امرأة على زوجها أي حق ምንም ሐቅ አልነበራትም በባሏ ላይ። በጃሂልያ ጊዜ ሴት ልጅ ሐቅ የላትም፣ የባል ሐቅ እንደዚህ የሚባል ነገር ምንም አይታወቅም ነበር። وكان عند العرب أنواع من الزيجات ጋብቻ የተለያዩ ጋብቻዎች ነበሩ በጃሂልያ ጊዜ። إشراك المجموعة من الرجال يدخلون على الامرأة واحدة ثم يعطوها حق ብዙ ወንዶች ተሰባስበው ሴት ጋር ይገቡና ይሄ አንደኛውን የምነግራችሁ ብዙ ሴቶች ይገቡና ብዙ ወንዶች አንድ ሴት ላይ ይገቡና ሐቋን ይሰጧታል። ማለትም የሚከፈለውን ይከፍሉና يدخلون عليها بما شاء منهم فتقول إذا ولدت እሱ የፈለገውን ገንዘብ ይሰጣታል። ከወለደች وهو ولدك يا فلان فيلحق به ويكون ولده ይሄ ያንተ ልጅ ነው ትለዋለች። ደስ ያላትን ቀልቧ የመረጠውን ሰው መርጣ ይሄ ያንተ ልጅ ነው ብላ ትለዋለች። ወስዶ ያሳድጋል ማለት ነው ልጁን። ሌላኛው ጋብቻ ደግሞ ነበር። ይሄኛው ሌላ ይሄ ጋብቻ ደግሞ ኒካህ الاستبطال ይባላል። وهو أن يرسل الرجل زوجته ባል ነው ሚስቱን የሚልከው ወደ ሌላ ሰው ወደ ሌላ ወንድ ማለት ነው። الرجل آخر ወደ ሌላ ወንድ ይልካታል። من الكبار القوم ከትልልቅ ከሚባሉ ማህበረሰቦች ውስጥ ከሚመረጡ ወንዶች እዛ ይልካትና እንድታረግዝ ያደርጋታል ማለት ነው። አርግዛ መታ ምንም አይነካትም። ማርገዟ ከተረጋገጠ በኋላ ግን ያው ልጇን ያሳድጋል ማለት ነው። ልጇን ታሳድጋለች ማለት ነው። ሌላም አይነት ጋብቻ ነበራቸው። ይሄኛው ደግሞ ኒካህ المستعمة وهو الموقف ይሄ አጭር ጊዜ የሚባል ነበረ። እንደገና ሌላም አይነት ኒካህ ነበር። ኒካህ الغشار ኒካህ الأشغار وهو أن يزوج الرجل ابنته أو أخته أو موليته الرجل آخر على أن يزوجه وموليته ሌላ የራሱን ልጁን ሊሆን ይችላል፣ ባሪያውን ሊሆን ይችላል፣ ሚስቱንም ሊሆን ይችላል። ለሌላ ወንድ ይሰጥና እሱ ደግሞ በተራው ሌላ ሴትን ይወስዳል ማለት ነው። ይሄ መቀባበል መቀያየርም ነበረ። እንደዚህም አይነት ጋብቻ ነበራቸው። ሱብሃንአላህ። ሌላም አይነት ጋብቻ ነበረ እና ይሄኛ ሌላ ጋብቻ ደግሞ ያው ባንዲራ ትሰቅላለች። በዛ በባንዲራ ወንዶች ይመጣሉ እንትን ይሉ ነበር። ሌላ አይነትም ደግሞ አሁን ልክ እኛ እንደምናደርገው ቤተሰብ ተጠይቆ ቤተሰብ ወዶ የእሷን ቤተሰብ ወዶት የእሱን ቤተሰብ ወዷቸው የሚጋቡበትም ጋብቻ ነበር። ይሄን ብቻ ነው ሸሪዓው አጽድቆት አሁን ድረስ የምንገለገልበት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አላህም በቁርአኑ የገለጸልን ይሄኛውን ኒካህ ብቻ ነው። ሪዳ በይነ ጠረፈይን በሁለቱ መካከል ሪዳ ያለበትን ጋብቻ። ይሄን ሁሉ እንግዲህ በጃሂልያ ጊዜ ይሰሩት የነበረው ነው። እንደዚሁም በጃሂልያ ጊዜ ሴት ልጅ ከነ ህይወቷ ትቀበር ነበር። ታስታውሱ እንደሆነ ብዙ ሰሃባዎች ልጆቻቸውን ቀብረው ነበር። በጃሂልያ ጊዜ ያፍሩ ነበር። ሴት ልጅ መኖሯ እንዳላት ካወቁ በጣም ያፍሩ ነበር። ፊታቸውን ቱራብ ውስጥ መደበቅ ይመኙ ነበር። ለዚህም ነው አላህ በቁርአን ምን ብሎ ሱረት ተክዊን ላይ وإذا الموءودة سئلت بأي ذنب قتلت ብሎ ያወረደው ማለት ነው። እና በጃሂልያ ጊዜ በጣም ብዙ አይነት እንትን ነበራቸው ማለት ነው። ይሄ እንግዲህ ከብዙ በጣም በጥቂቱ ነው ቀንጭቤ ያቀረብኩት። ኢንሻአላህ ሰፋ ባለ ደግሞ ተመልሰን እየመጣን እናብራራዋለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢላሂ ተውፊቅ።